Hashu saro yideta biidako.
ከትናንሽ from scratch modeling ስራዎች እስከ complex የሚባሉ ውስብስብ ስራዎችን የምንሰራበትን
ስለ 3D animations ነው። 3D animations የሚሰሩ ሰዎች በተለያየ መንገድ የሚሰራቸውን ስራዎችን የሚያቆሙበት፣ fail የሚያደርጉባቸው ብዙ አይነት ምክንያቶች አሉ። ለምሳሌ ያክል ብንጠቅስ edit የሚያደርጉባቸው ሶፍትዌሮች፣ የስራ ክብደት እና የተለያዩ time manage አለማድረግ የመሳሰሉት አሉ። እናም በዛሬው ቪዲዮአችን ለጀማሪዎች ምርጥ በሆነ መንገድ እንዴት መስራት እንዳለባቸው እና ከየት መጀመር እንዳለባቸው ሙሉ የ 3D full course ይዤላችሁ መጥቻለሁ። ከዚህ በፊት በቻናሌ post ባደረግኩት መሰረት ሰዓቱንና ደቂቃውን ጠብቄ መጥቼላችኋለሁ። እናም በዛሬ ቪዲዮአችን የ 3D full course ን እናያለን። እናም ለጀማሪዎች ምርጥ በሆነ መንገድ የሚሰጥላችሁ የ 3D animations full course ኡን ለማዘጋጀት በጣም ረዘም ያለ ጊዜ ስለወሰደብን ይህን አዲስ ከሆናችሁ ይህንን channel subscribe እና ቪዲዮን like ማድረግ በፍጹም እንዳይረሳ። እናም ለሌሎች ሰዎች ተደራሽ እንዲሆን share እያደረጋችሁ፣ copy link እያደረጋችሁ እንድታበረታቱኝ እፈልጋለሁ። እናም ከፋፈልናቸው chapter ኦች አሉ። ለዚህ ቪዲዮ ከታች ያስቀምጥላችሁ የ descriptions ላይ ገብታችሁ የፈለጋችሁበት ቦታ ላይ ሄዳችሁ የፈለጋችሁትን እና ያልገባችሁትን በዚህ መሰረት ማየት ትችላላችሁ። እናም በ chapter chapter የምናያቸው ነገሮችን ከፋፍለናል ማለት ነው። የመጀመሪያው chapter እንግዲህ introductions to 3D animations፣ ሁለተኛው chapter modeling፣ how to move modeling፣ how to moving, rotating, scaling in the modeling የሚባሉ ነገሮችን እናያለን። Rendering የሚባሉ በውስጡ ብዙ አይነት ነገሮች አሉ። በሶስተኛ chapter ኣችን ላይ የምናየው texture and material፣ እንዴት color ኦችን እንደምንመርጥ፣ እንዴት ነው የ material ኦችን መጠቀም የምንችለው የሚለውን እናያለን። በአራተኛው chapter ኣችን how to animate the 3D modeling፣ how to keyframe use የሚባሉ ብዙ ነገሮች በውስጡ አሉለት። በአምስተኛው chapter ኣችን how to audio use፣ CFX፣ background sound የሚባሉትን እንዴት መጠቀም በ 3D modeling ስንሰራ የሚለውን እናያለን። በስድስተኛ chapter ኣችን ካሜራን angle ኦችን ከየት እንዴት ወዴት መቅረጽ እንዳለብን ሙሉ ነገሮችን እናያለን። በሰባተኛው እንዴት rendering እንደምናደርግ እና ኤክስፖርት ማድረግ እንዴት እንደምንችል እናያለን። ይህንን full course በጣም ለፍቼበታለሁ። Subscribe እና like ማድረግ እንዳይረሳ። እናም ለጀማሪዎች ምርጥ በሆነ መንገድ understand እንዲደረግላቸው ተደርጎ ነው ይህ full course የተሰራው። እናም ለጀማሪዎች በጣም ይመከራል። ለ intermediate እና advance ለሆኑ ሰዎች ይህ አይመከርም። እናም በሌሎች ሰዓቶች ላይ ተራውን ጠብቆ ለእናንተ intermediate እና advance ለሆኑ ሰዎች ይሰራል፣ የ full course ማለት ነው። እናም ይህን በየተራቸው ስለሚለቀቅ ቪዲዮን ከመግባታችሁ እንዳያችሁት 3D full course ካለ በኋላ complete the beginner ነው የሚለው እና ለ beginner ኦች ታስቦ ነው ይህ full course የሚሰጥላችሁ። ይህንን full course ስትከታተሉ notebook ኣችሁንና እስክሪብታችሁን ይዛችሁት ወጥ በሆነ መንገድ አንድ ጊዜ ቪዲዮን ሙልጭ አድርጋችሁ ካያችሁት በኋላ ያልገባችሁትን አሁን ባሳያችሁት መሰረት ከታች ከ description ባስቀምጥላችሁ chapter ኦች እየነካችሁት ያልገባችሁትን በ comment ብትጠይቁኝ እመልስላችኋለሁ። እናም ቴሌግራሜን join በማድረግ የፈለጋችሁትን ጥያቄ ብታቀርቡልኝ እመልስላችኋለሁ። እናም ቪዲዮአችንን ሳላስረዝም introductions to 3D animations እንሄዳለን። Let's go። የመጀመሪያው የዚህ full course መግቢያ የሚሆነን introductions to 3D animations። 3D animations እንዴት እንደምንሰራ ከማየታችን በፊት 3D ራሱ ማለት ምን ማለት ነው? What is 3D? 3D ማለት Third dimensional ሲሆን ይህም mathematics እንደምታውቁት three dimensions ሶስት ልኬቶች ናቸው። እናም እነኝህንም የምንቆጣጠርባቸው መንገዶች አሉ። ከዚያ በፊት ግን አኒሜሽን እና 3D ሁለቱ የተለያዩ ነገሮች ናቸው። እናም እነኚህ ነገሮች ምንድን ናቸው የሚለውን አሁን እናያለን። Third dimensional የሚባለው ነገር አንድን object በተለያዩ angle ኦች ማየት ስንችል ማለት ነው። የተለያዩ ቦታዎች ላይ አይታችሁ ሊሆን ይችላል። አንዳንድ ስዕሎች 3D ነው ለመባል በተለያዩ ጎኖች ሲታዩ ከሶስት በላይ ሲሆኑ 3D በመባል ይታወቃሉ። እናም third dimensional እንደዚህ ሆነ። What's animations? Animations ማለት የተለያዩ ስዕሎች፣ ምስሎች እና object ኦች በየተራቻቸው ህይወት ባይኖራቸውም እነኚህ object ኦች እንደ ህይወት እንዳላቸው ተደርጎ animate ወይም እንቅስቃሴ ሲፈጥሩ ለአይምሯችን ወይም ስናይ አይምሯችን ቪዲዮ እንዲመስል አድርጎ ሲደረግ ማለት ነው። እና አኒሜሽን የምንሰራባቸው ብዙ አይነት መንገዶች አሉ። ነገር ግን በዛሬው ቪዲዮአችን የምናየው 3D animations ነው። እናም ሌሎች በተጨማሪ ብናቀርብላችሁ graphic motions፣ 2D የመሳሰሉት በጣም ብዙ የሆኑ animations የምንሰራባቸው መንገዶች አሉ። እና animations የምንሰራው አንድ ቪዲዮ ወይም አንድ ምስል ወይም object በተደጋጋሚ የተለያዩ እንቅስቃሴዎችን ሲያሳይ ስታይ በተደራደረ መልክ አንድ ላይ ወጥ በሆነ መንገድ ስታይ ቪዲዮ እንደሚመስል እንደ frame rate ቪዲዮ ላይ እንደምታውቁት frame rate የሚባል ነገር አለ። ቀጥታ ፎቶዎች ሲደራደሩ animate እንደምሰራ ይታወቃል። እናም ይህን የምንሰራበት መንገድ አለ። ይህም 2D በመባል ይታወቃል። የተለያዩ animation character ኦችን የምንሰራበት መንገድ 2D በመባል ይታወቃል። ነገር ግን 3D የሚባለው ሞዴሎችን የተለያዩ ሞዴሎችን በመፍጠር፣ አካላትን በመፍጠር ያንን አካላት animations ወይም እንቅስቃሴ እንዲኖረው አድርገን ስንሰራ 3D animations በመባል ይታወቃል። እናም 3D animations እንዲህ ብለን ካየን አይቀር እንዴት ነው ተሰርቶ 3D animations የሚወጣው? 3D animations የሚወጣባቸው ብዙ አይነት format ኦች አሉ። Like እንደ ቪዲዮ የሚወጣባቸው ብዙ አይነት መንገዶች አሉ። እነ .ABC፣ .FBX፣ .OBJ፣ .ISONs የሚባሉ የተለያዩ የ 3D animations የምናወጣባቸው format ኦች አሉ። ነገር ግን እነኚህን ነገሮች በተለያየ መንገዶች እና በተለያዩ ቦታዎች ስለምንጠቀም የእነኚህን ነገሮችን አንድ ባንድ እያየን ጥቅማቸውንና በየትኛው ላይ እንደምንጠቀም እናያለን። እነኚህን ሁሉንም ለማግኘት ከፈለጋችሁ ከታች ያስቀምጥላችሁ ፎቶዎች እና የተለያዩ PDF ኦችን ማግኘት ከፈለጋችሁ ቴሌግራምን join ማድረግ እንዳይረሳ። Link ኡን ከ description አስቀምጥላችኋለሁ።
እነኚህም በቴሌግራሜ ላይ join ብታደርጉት የምታገኙባቸው የ 3D format ኦች ናቸው። የመጀመሪያው እንግዲህ ኤክስፖርት ወይም rendering ስናደርግ የምንጠቀምበት format FBX or Filmbox የሚባለው 3D animation ን እና modeling አካቶ የሚልክልን በ Unity፣ በ Blenders፣ Maya፣ Unreal በመሳሰሉት ላይ render የምናደርግበት format ነው። ይሄ በጣም ምርጥ ነው። በሌላኛው .obj የሚባለው mesh ብቻ የሚልክልን ወይም mesh የሚባለው modeling ብቻ የሚልክልን የ format አይነት ነው። በዚያ ላይ animations የለውም። የተለያዩ ነገሮችን እንቅስቃሴዎችን ማድረግ አንችልም ማለት ነው። .glb or .glTF የሚባለው format transition ኦችን እና የተለያዩ ዘመናዊ የሚባሉ 3D ሞዴሎች እና texture ኦችን አንድ ላይ አድርገን የሚልከው በዚህ format ነው። ሌላኛው ደግሞ .DAE፣ colored animations plus models፣ በ gaming ውስጥ የምንሰራውን engines የሚባለው ላይ apply አድርገን የምንጠቀምበት rendering የምናደርገው አንደኛው Format ነው። ሌላኛው format ደግሞ .STL stereolithography 3D printing ላይ animations የለውም። ነገር ግን አንዳንድ ጊዜ በቲክቶክም ሆነ በዩቲዩብ ላይ ካያችሁት አይቀር አንድን modeling ከሰሩት በኋላ በ real life ላይ print አድርጎ የሚጠቀሙ ሰዎች አሉ አይደል? እናም በዚህ format ነው ከ Blender የሚያወጡት። እናም print ማድረግ የሚያስችለን format ይሄ ነው። እናም የመጨረሻው የምናየው .ABC LBX የሚባለው complex የሚባሉ .UCDA or UCDC፣ UCDZ የሚባሉ Pixar Universal Scenes Descriptions፣ Apple Air Animations plus Textures የመሳሰሉት በጣም ከፍ ከፍ ያሉ 3D animation ኖችን export የምናደርግበት፣ rendering የምናደርግበት format ነው። እናም ከእነኝም የበለጡ format ኦችን ለማግኘት ከፈለጋችሁ በቴሌግራም ላይ እለቃለሁ። Join ማድረግ እንዳይረሳ።
እናም እነኚህም format ኦችን ካዘጋጅን በኋላ 3D animation ስንቀርጽ የተለያዩ purpose ኦች ላይ ስለምንጠቀም አንዳንድ ቪዲዮችን ካያችሁት አይቀር ይህን ቪዲዮ ስታዩት ቪዲዮን ገልብጣችሁ ስልካችሁን ገልብጣችሁ ማየት የምታዩት አይደል? እናም ይሄ 16 በ9 የሆነ የዩቲዩብ aspect ratio። እናም aspect ratio የሚባለው width ኡ እና height ኡ የት ነው የሚለካው ወይም በየት ነው የሚታየው የሚለው የተለያዩ aspect ratio ዎች አሉ። እንደ ቪዲዮም 3D animations የራሱ የሆነ aspect ratio ዎች አሉ። እናም ኤክስፖርት ስታደርጉት ለነኚህ አስባችሁት መሆናችሁን እርግጠኛ መሆን አለባችሁ፣ ካሜራችሁን ስትቀርጹ ማለት ነው። እና በ future ኣችሁ ሆናችሁ base አድርጋችሁ ትምህርታችሁን tutorial ኣችሁን ሲሰጣችሁ እዚያ ላይ base አድርጋችሁ ትምህርታችሁን መውሰድ አለባችሁ፣ 3D animation ስትሰሩ ማለት ነው። በየትኛው ዘርፍ ነው መስራት የምትፈልጉት? አኒሜሽኖችን የተለያዩ ነገሮችን መርጣችሁ በየትኛው ዘርፍ ላይ መሆናችሁን እርግጠኛ ከሆናችሁት በኋላ ለ 3D animators የራሱ የሆነ የምንገነባበት ቋንቋዎች አሉ። ለምሳሌ ያክል እንደ ዶክተር ከሆናችሁ እንደ ዶክተር ማውራት ግዴታ ይኖርላችኋል። Financial marketing ላይ የሚሰሩ ሰዎች ከሆናችሁ እንደ financial marketers ማውራት አለባችሁ። የራሳችሁ የሆነ ቋንቋ ይኖራችኋል እንደ የስራ ዘርፋችሁ ማለት ነው። እንደዚያው 3D animators የራሳቸው የሆነ ቋንቋ አላቸው እና እነኚህ ቋንቋዎችን ለመግባባት የምንፈልጋቸውን ቋንቋዎችን ፎቶዎችን ከታች description አስቀምጥላችኋለሁ። Check ማድረግ እንዳይረሳ። ነገር ግን አሁን የምናያቸው ሰባት የሆኑ ወሳኝ ወሳኝ የሆኑ ቃላቶችን እናያለን። የመጀመሪያው modeling ነው። What's modeling? Modeling ማለት በኮምፒውተራዊ ውስጥ የምንፈጥረው የትኛውም object የምንሰራው የፈጠራ ስራ modeling በመባል ይታወቃል። እና እነኚህም ሞዴሎችን rendering እንሰጠዋለን። ለእነኚህ rendering የሚባለው አጥንት በሉት፣ modeling ያው ስጋ በሉት። ያ አንድ እቃ እንቅስቃሴ እንዲኖረው በ rendering በመስጠት ለእርሱ animate ስናደርግ የምንጠቀምበት rendering ነው። እናም ለእርሱ ኮምፒውተሩ እንዲረዳው በዚያ መሰረት rendering እንሰጣለን ማለት ነው። አራተኛ word ማወቅ ያለባችሁ mesh የሚባለው ነው። What is mesh? Mesh የሚባለው እናንተ የምትፈጥሩት በየትኛው ነው የተሰራው፣ የተለያዩ ዲዛይን የተደረገባቸው የ 3D model እቃዎች የተሰራባቸው እቃዎች mesh በመባል ይታወቃሉ። እናም እነኚህ ነገሮች mesh በመባል ይታወቃሉ። አምስተኛው keyframe ይባላል። Keyframe እንደምታውቁት በ video editing እና የተለያዩ animator ኦች እነኚህ ነገሮች ማወቅ ግዴታ ነው። እናም ይህን animators ከሆነ አይቀር ማንም ይህንን keyframe የሚባለው ነገር ያውቃል። አንድ position ከያዛችሁት በኋላ ወይም አንድ ቦታ ላይ timeline ኑ አለ። ይህም ማለት 3D ም ላይ በ 3D animators በምታደርጉበት ላይም timeline አለ። በዚያ ላይ ምን በመባል ይታወቃል? 3D pipeline ወይ or 3D production workplace በመባል ይታወቃል። እናም በዚያ ላይ ስትሰሩ የምትጠቀሙባቸው keyframe ኦች keyframe በመባል ይታወቃል። 1 ሰከንድ ላይ እናንተ keyframe ተጠቅማችሁ በሶስተኛው ሰከንድ ላይ አንድን keyframe ብትጠቀሙ በመካከል ላይ ያለውን አንድን እንቅስቃሴ በመጀመሪያ ሰከንድ ላይ ካደረጋችሁት በሌላኛው ሰከንድ ላይ ሌላ እንቅስቃሴ ብታደርጉለት እሱ ከመጀመሪያው ሰከንድ እስከ ሶስተኛው ያለውን ቦታ እንደ እንቅስቃሴ አድርጎ ይንቀሳቀሳል ማለት ነው። Animator ስንሰራ በጣም ወሳኝ የሆነ የምንሰራበት keyframe በመባል ይታወቃል። ስድስተኛው material እና textures በመባል ይታወቃል። ከዚህ አሁን በመጀመሪያ ላይ እንደነገርኩላችሁ textures የሚባለው የተለያዩ ቀለሞችና color ኦችን የተለያዩ ሞዴሎች የምትጠቀሙባቸው ነገሮች ናቸው። Materials የሚባለው አንድ ነገር ቦግ እንዲል፣ እንደ መብራት፣ እንደ ማስተዋት እንዲሆን የሚያደርግልን የ material አይነት ነው። እነኚህን ነገሮችን በሂደት አንድ ባንድ እናያለን። በመጨረሻ ላይ ማወቅ ያለባችሁ rendering ማለት ነው። Rendering is equals to export ማለት ነው። Rendering ማለት exporting ማለት ነው። በቀላሉ እንደዚህ ቢላችሁት ያዙት። እንደ ማንኛውም animators፣ ማንም animators ቢሆን እነኚህን word ኦችም በየትኛው በምትጠቀምባቸው ዘርፎች ላይ እነኚህን word ኦችን ትጠቀማላችሁ። ከታች description ባስቀምጥላችሁ መሰረት እያያችሁት word ኦችን ማግኘት በዚያ ትችላላችሁ። ቴሌግራም ላይ እለቃለሁ እና እነኚህን ነገሮችን word ኦችን ከያዛችሁት በኋላ እንደ ማንኛውም animators የምንከታተልባቸው animate ለማድረግ የምንከታተላቸው step by step አለ፣ process አለ። Process ኦችን የምናካሂድባቸው step by step አሳያችኋለሁ። የመጀመሪያው step modeling በመፍጠር ይጀመራል። Modeling ያው ከዚህ በፊት እንደነገርኩላችሁ አንድን object በመፍጠር ይፈጠራል እና በሁለተኛ rendering እና textures ለእርሱ ትሰጣላችሁ። በሶስተኛ animations ለእርሱ ትሰጣላችሁ። Animations ያው keyframe ኦችን የተለያዩ ነገሮችን በመጠቀም animations ይሰራል እና በአምስተኛ ደረጃ ላይ ማድረግ ያለባችሁ lighting ትጠቀማላችሁ። Spot light ነው፣ point ነው እና sun ነው። የተለያዩ የምትጠቀሙባቸው በ 3D animation ስትሰሩ የምትጠቀሙባቸው lighting ኦች አሉ። በስድስተኛ ደረጃ ላይ ካሜራ angle ኣችሁን ታስተካክላላችሁ። ካሜራችሁን ይዛችሁት በዚያ እንዳላችሁት እንደ ህይወታችሁ ትበሉት እና በምትኖሩበት ቦታ ላይ ካሜራችሁን ታዘጋጃላችሁ። ከዚያ የምትፈልጉትን እና የምትወዱትን እንደ ፎቶ ላይ ማስወጣት ትችላላችሁ። በቪዲዮ መልክ ማስወጣት ትችላላችሁ። እናም እነኚህን ነገሮችን በካሜራችሁ ላይ ትቀርጻላችሁ ማለት ነው። ሰባተኛ ደረጃ ላይ rendering ታደርጋላችሁ ማለት ነው። Rendering ያው ኤክስፖርት ማድረግ ነው። ኤክስፖርት ስታደርጉ ማስተካከል ያለባቸው setting ኦች አሉ። እናም እነኝህን ነገሮችን ትፈጽማላችሁ ማለት ነው። Finally ከእናንተ ስራ የሚለየው post productions የሚሰሩባቸው መንገዶች ናቸው። ለነ video editor ኦች ትሰጣላችሁ ማለት ነው። ወይም እናንተ video editor ኦች ከሆናችሁ editor ሆናችሁ የሰራችሁትን animations audio እንዲኖረው የተለያዩ sound effect ኦች፣ CFX ኦች፣ background sound ኦች፣ transition ኦች፣ effect ኦች እንዲኖረው ታድርጋችሁ ትሰራላችሁ። እናም እነኝህን process ኦችን በመከታተል እነኝህን ነገሮች ትከታተላላችሁ ማለት ነው። እናም ይህን ነገር ካየን አይቀር animations የምንሰራበት የ animation software መምረጥ ይኖርብናል። እናም animations የምንሰራባቸው የተለያዩ ሶፍትዌሮች አሉ፣ እንደ Blenders፣ Maya፣ Cinema 4D፣ Mix 3D የሚባሉ፣ Prisma 3D፣ Nomad Sculpt የሚባሉ በጣም ከሚባሉ በጣም ብዙ ብዙ የሆኑ የ 3D animations የሚሰሩባቸው ሶፍትዌሮች አሉ። እናም ግን እናንተ መምረጥ ያለባችሁ ከእናንተ niche ጋር እና ከእናንተ ስራዎች ጋር መምረጥ ያለባችሁ free የሆኑትን መምረጥ አለባችሁ። ትላልቅ ነገሮችን እና ትናንሽ ነገሮችን በ free ወይም የሚያሰራም ምርጡ የ 3D animations software Blender ነው። እናም Blender ን በአሁኑ ሰዓት ላይ ለማስተዋወቅ ወይም ለማስተማር በጣም ጊዜ ይፈጃል እና በአሁኑ ሰዓት ላይ condition አይፈቅድም። ይህን ኮምፒውተር የለኝም፣ የተለያዩ የምጠቀምባቸው ነገሮች ቤቶችም የለኝም። እናም ነገር ግን አሁን በስልኬ ብቻ የምጠቀምበትን የ 3D animation የምንሰራውን Prisma 3D የሚባለው ምርጡን ሶፍትዌር አሳያችኋለሁ። በኮምፒውተርም ላይ አለ። እናም ይህን እንዴት እንደምትሰሩ አንድ ባንድ አሳያችኋለሁ። For basic ነው ይህን full course ብዬ የጀመርኩት፣ for complete beginner ስላልኩኝ ለ complete beginner ኦች ምቹ የሆነው Prisma 3D ሶፍትዌር ነው። እናም እነኚህን ነገሮችን ከተማርንም በኋላ ይህን full course በትክክል ከጨረሳችሁት almost basic የሚባሉ 3D animation ስራዎችን ታውቃላችሁ ማለት ነው። እናም ይህ ነገር ከጨረሰም በኋላ ሌላ full course የሚዘጋጅላችሁ ከወራት በኋላ ይሰጣችኋል። ይህም full course for intermediate የሚባለውን ነው። ይህም ማለት ለ intermediate ይህን ነገር ስጨርሱ intermediate ትሆናላችሁ ማለት ነው። እነኚህ ነገሮችን ከተማርንም በኋላ intermediate እንማራለን። Intermediate ኡን ስትጨርሱት for advancers ትዘጋጃላችሁ ማለት ነው። Blender ን እንዴት መጠቀም እንደምትችሉትና እንዴት አውዳቸው መጠቀም የተለያዩ በጣም ሰፊ የሆኑ complex የሚባሉ 3D animation ኦችን መስራት እንደምትችሉ አሳያችኋለሁ። ይህን ቪዲዮ like እና subscribe ማድረግ እባካችሁ እንዳትረሱ። ብዙ ነው የለፋበት። እናም አሁን ወደ Prisma ሄደን interface ኦችንና እንዴት ማውረድ እንዳለብን አሳያችኋለሁ። ወደ Play Store እንሄዳለን። ከዚያ የፈለግነውን Prisma 3D ብለን search እናደርጋለን። በተጨማሪም ሌሎችም አሉ። ነገር ግን በጣም ምቹ የሆነው Prisma 3D ነው። እናም እሱን እናወርዳለን። ወደ ውስጥ ገብተን ውስጡ ምን እንደሚመስል አሁን አሳያችኋለሁ። ወደ ውስጡ እንገባለን።
Prisma ን ካወረዳችሁት በኋላ ቀጥታ ስትነኩት ወደ ውስጥ ያስገባችኋል። ምንም የተለየ ነገር የለውለትም። እናም made by Unity ነው የተመሰረተው ይሄ application በ Android ላይ ምርጥ በሆነ መንገድ ይሰራል። ወደ ውስጥ ከገባችሁ በኋላ ፕሮጀክት የሚል ነገር አለ። ከዚህ በፊት የሰራችሁት እና recommended for you የሚለው የተለያዩ ሞዴሎችን እዚህ ጋር ያመጣላችኋል data ስትከፍቱ። እናም new project የሚለው ፕሮጀክታችሁን ለማስገባት ነው። Setting ኡን ከነካችሁት በኋላ እናንተ በ social media መከታተል ብትፈልጉ language ኦቹን እና የተለያዩ የሚዲያ size ኦችን ማስተካከል ብትፈልጉ እዚህ ጋር ታገኛላችሁ። Information ኦችን subscription መስጠት ብትፈልጉ፣ Pro መጠቀም ብትፈልጉ እዚህ ጋር ነው ማስተካከል ያለባችሁ። New project የሚለውን ነክተን ወደ ውስጥ ስንገባ characters፣ VS እና environment የሚሉ በሶስት category ያስቀምጥላችኋል። Environment ውስጥ በጣም ምርጥ ምርጥ የሆኑ በብዛት ያላቸው ሞዴሎችን ያመጣላችኋል። እናም እዚህ ጋር ስትሰሩ ማውረድ ትችላላችሁ። Characters ውስጥ ትንሽ almost የሚባሉ ሰዎችን ታገኛላችሁ። Shape የሚለውን ነክተን እና እኛ የምንፈጥረው ነገሮችን ከታች በኩል modeling፣ text እና ካሜራ፣ lighting የሚባሉ ነገሮች አሉ። እናም እነኚህን ነገሮችን አንድ ባንድ የምናያቸው በየ chapter ኦቹ ይሆናል ማለት ነው። እንዴት move እንደምናደርግ፣ rendering texture እንዴት እንደምንመርጥ እናያለን። በመጨረሻም ደግሞ ኤክስፖርት ስናደርግ ማስተካከል ያለብን setting ኦች አሉ። ያው እነኚህን ነገሮችን እናያለን። በስተመጨረሻ እነግራችኋለሁ።
የመጀመሪያውን introductions to 3D animations የሚባለው ምርጥ እንደሆነ አስባለሁ። እናም chapter ኡ በዚህ ላይ ያበቃል። እናም ሁለተኛ chapter how to modeling make፣ እናም ወደ modeling ኡ እንዴት ማሳደግ፣ መጨመር፣ መቀነስ፣ ማዞር፣ መጎተት እንደምትችሉ አሁን አሳያችኋለሁ። ከ modeling ጋር rendering የተያያዙ በውስጡ ብዙ አይነት ነገሮች አሉ። እናም ወደ modeling ኡ እንሄዳለን።
ወደ Prisma ከገባችሁ በኋላ new project የሚለውን ትጫናላችሁ እና modeling የምታስገባባቸው መንገዶች አሉ። ከሶስቱ ውጪ እነርሱ ከሚሰጣችሁ shapes የሚለው እናንተ እንዲሰሩ የተደረጉ mesh ኦች ናቸው። እናም እዚህ ጋር መጥታችሁ ማስገባት ትችላላችሁ። ነክታችሁ custom የሚለው ውስጥ የተለየ ነገር አለ። እርሱም የሚሆነው import ብላችሁት የምትፈልጉትን ከሌላ website ያወረዳችሁትን እዚህ ጋር አምጥታችሁ ማስገባት ትችላላችሁ።
እኔ ከዚህ በፊት ይህንን እንዴት ማስገባት እንደምችሉ ያዘጋጀላችሁ ቪዲዮ አለ። እዚያ ቪዲዮ ላይ እንዴት ከሌላ website ኦች characteristics ኦችን እና ሞዴሎችን እንዴት ማውረድ እንደምችሉት እና መጠቀም እንደምችሉ እዚያ ላይ ገልጫለሁ። እናም እዚህ ጋር ነው ማስገባት የሚችሉት። አንድ ጊዜ shape ን ላስገባና cube ካስገባችሁት በኋላ እዚህ ጋር ማንቀሳቀስ ብትፈልጉ የምታንቀሳቅሱባቸው X፣ Y፣ Z የሚባሉ አረንጓዴ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ ቀይ የሚባሉ X፣ Y፣ Z የሚባሉ axis ኦች አሉ። እናም እነኚህን ነገሮችን እንዴት ማንቀሳቀስ ብትፈልግ Y axis ኡ ከላይ በኩል ያለው ነው። X axis ኡ ሰማያዊ ነው። ቀይ axis ኡ ደግሞ Z axis ነው። እነኚህን ነገሮችን በ axis መጠቀም እንችላለን ማለት ነው። ማሳነስ ብንፈልግ screen ኣችን ጫና አድርገን እንደ ቪዲዮአችሁ ላይ እንደምታየው እንደዚህ ታሳንሳላችሁ። ማተለቅ ብትፈልጉ እንደዚህ ይዛችሁት ወደ እርሱ ትገፋላችሁ ማለት ነው። በመቀጠልም እዚህ ጋር የምንጠቀምባቸው የ modeling style ኦች አሉ። የመጀመሪያው እንግዲህ object ኡን እንዲነካ የሚያደርገን የ view መንገድ ነው። እናም ሌላኛው ደግሞ ጎን ጎኑን የሚያሳየን ነገር ነው። እሱን ነክተን ማታለቅም ሆነ move ስናደርግ የተለያዩ ነገሮችን ማድረግ እንችላለን። እናም እሱን ከነካችሁት በኋላ ማታለቅ፣ ማሳነስ የምትፈልጉትን እዚህ ጋር ማድረግ ትችላላችሁ። ሁለቱን የተለያዩ ነገሮችን መንካት ከፈለጋችሁ extrude የሚል ነገር አለ። መቁረጥ ብትፈልጉ line የሚል ነገር አለ። እዚህ ጋር መጠቀም ትችላላችሁ። ሌላኛው በተለያዩ ጎኖች ላይ የምንጠቀምበት መንገድ ነው። አንዳንድ ጠርዞች ላይ ሄደን የምንጠቀምበት ሶስተኛ ላይ ያለውን ጠርዞችን ለመጠቀም ይረዳናል። እናም ጠርዞቹን እንደዚህ ነክታችሁት ማዞር ትችላላችሁ። ሌላኛው ጥግ ጥግ በሶስት ጎኖች ውስጥ ጥግ ጥግ ያሉትን ይዘን የምናንቀሳቅሰው ነገር ነው። እናም እነኚህን ነገሮችን እንደዚህ ማንቀሳቀስ ትችላላችሁ። እናም የሰራችሁትን ነገር ወደኋላ መመለስ ብትፈልጉ ከታች በኩል ያሉትን እነኚህን ቀስት ምልክቶችን እየነካችሁት ወደኋላ ወደፊት የሰራችሁትን ስህተት መመለስ ትችላላችሁ ማለት ነው። እንደምታዩት በቀላል መንገድ የሰራችሁትን mistake ያደረጋችሁትን ወደኋላ መልሳችሁ ማስተካከል ትችላላችሁ። Move ስታደርጉ በቁጥርም ሆነ በ Z፣ Y፣ X ማድረግ ትችላላችሁ። Rotate ም ስታደርጉት በቁጥርም rotate የሚባለው ነገር ካልገባላችሁ እነኚህ አክሰሶች አሉ አይደል? እነርሱን ነክተን ማዞር ማለት ነው። ወደፊት ወደኋላ የተለያዩ አዙሪቶችን እዚህ ጋር ነው object ኡን ማዞር ብንፈልግ እዚህ ጋር ነው ማዞር የምንችለው move የሚለውን ነክተን። እናም ማየት ከፈለግን እያዞርን ማስተካከል እንችላለን። የምናይባቸው angle ኦች አለው። Scale የሚባለው ማተለቅ ብንፈልግ ማሳነስ ብንፈልግ በእነኚህ በተሰጡን የ 3D axis ኦች ላይ ሄደን አንዳንድ ጎኖቹን እየነካን በዚያው መንገድ እንዲያድግ በቁጥርና በ screen ኣችንን ጫና አድርገን ማታለቅ ማሳነስ እንችላለን። ትላልቅ ነገሮች sharp እንዲሆን ከፈለግን በቁጥሩ ብንሰራ አሪፍ ይመስለኛል። እና ምርጥ የሆኑ ቀላል ነገሮችን እንደዚህ screen ኣችሁን ይዛችሁ ማሳደግ ትችላላችሁ። Material የሚባለው ለራሱ የሆነ chapter ይኖረዋል። Smooth የሚባለው ነገር እንደምታውቁት smooth እንዲሆን ስንጨምር smooth ነቱ ይጎላል ማለት ነው። እናም 0 ላይ ስናድግ ቀጥ ቀጥ ያለ ጠርዙ ይሆናል። ጠርዙ ቀጥ እንዳይል smooth ነቱን መጨመር ነው የሚያስፈልገው። እናም rename የሚባለው ነገር አንዳንድ ፕሮጀክቶችን ስንሰራ ከበዛልን ፕሮጀክቱ እዚህ ጋር መጥተን ስሙን እንሰጣለን ማለት ነው። Complex የሚባሉ 3D ሞዴሎችን ስንሰሩ እዚህ ጋር ሊከብዳችሁ ይችላል። እናም ስሙን ትሰጣላችሁ ማለት ነው። እዚህ ጋር መጥታችሁት Man የሚባለውን ሰጥተን cube የሚባለው በ man ተተካ ማለት ነው በቀላሉ። ሌላኛው ደግሞ ኮፒ ለማድረግ የምንፈልግበት ከፈለግን ያንን object እንደገና መልሰን ኮፒ ማድረግ የሚያስችል መንገድ ነው እና ኮፒ የሚለውን እንደዚህ ነክታችሁት ኮፒ ማድረግ ትችላላችሁ። በተመሳሳይ ሁኔታ አንድን object ወይ አንድን ሞዴል በተመሳሳይ ጊዜ ኮፒ ማድረግ ትችላላችሁ። አንዳንድ ጊዜ ተደምሮ delete ማድረግ ብትፈልጉ እዚህ ጋር delete የሚለውን ነክታችሁ delete ማድረግ ትችላላችሁ። የፈለጋችሁትን ወደኋላ መመለስ ብትፈልጉ delete ያደረጋችሁን እዚህ ጋር መመለስ ትችላላችሁ። ቀስት ምልክታችሁን የነካችሁት ማለት ነው። ሌላኛው hide የሚባለው ነገር ነው። አንድን object እያየን ወይም እንዳላየን አድርገን የምንሰራው ነገር ነው። በተለያየ መንገድ የምንጠቀምበት መንገድ ነው። ይሄ object ኦች ሲደራረቡ አንዱን አንዱ አንዱን አያሳይም ማለት ነው። ይህ እንዳይሆን ደግሞ አንዱ object view መንገዱን እናጠፋለን ማለት ነው። እናም ስንፈልግ ደግሞ view መንገዱን እናስገባለታለን። በእንደዚህ አይነት መልክ ሲደራረብብን የተለያዩ ነገሮችን መስራት እንችላለን። Hide የሚለው ነገር ይሄ ነው። እናም ሌላኛው rendering ነው። Rendering ስንሰጥ በሁለት አይነት መንገድ የምንሰጣበት መንገድ አለ። ሌላኛው ደግሞ pivot የሚባለው ነገር ነው። Pivot የሚባለው እናንተ የምትሰሩትን axis ኦችን ይዛችሁት ማዞር ወይም ወደኋላ መመለስ ብትፈልጉ የምታመላልሱባቸውን axis ኦችን በተለያዩ ቦታዎች ላይ አስቀምጣችሁ በተለየ ቦታ ላይ ከ object ኡ ውጪ መጠቀም የሚያስችላችሁ መንገድ ነው። እናም ይህ ከ object ኡ ውጪ ሆኖ በውጪ መስራት የሚያስችላችሁ፣ move ማድረግ የሚያስችላችሁ መንገድ ነው። እናም center የሚለውን ከነካን object ኡ መሀል ላይ ተቀምጦ object ኡን እየነካን እዛው ላይ እንዳለ object ኡን እየነካን ማድረግ የሚያስችል መንገድ ነው። እናም apply ብንል apply ያደርግልናል። በቀላሉ move የሚያደርግልን፣ scale የሚያደርግልን ነገሮችን እዚህ ጋር ማስተካከል እንችላለን። ሌላኛው rendering ነው። Rendering ውስጥ ሁለት ነገሮች አሉ። አንደኛው rendering ማድረግ የምንችለው auto rendering ሰውን ከፈጠርን በኋላ ወይም አንድን ነገር ከፈጠርን በኋላ እነርሱ ያዘጋጁትን የሰው መልክን እንደዚህ አይነት መልክ ያመጣላችኋል። እናም በምትሰሩት object ላይ፣ characters ላይ እንደዚህ እነኝህን ነገሮችን apply ታደርጋላችሁ። የመሀልኛው head ነው። ራሱን እንደዚህ ታደርጋላችሁ። የምታስገባቸው እጆች፣ እግሮች፣ መካከለኛው እናንተ የሰራችሁት ላይ በትክክል እያያችሁ እዚህ ጋር መስራት ይኖርባችኋል። Apply ብናደርግ እንደምታዩት እንደ ሰው አስገብቶልናል። ነገር ግን object ኡ ልክ አይደለም። ማንቀሳቀስ ብንፈልግ ግን ያንቀሳቅስልናል፣ ልክ አይደለም። ምክንያቱም object ኡ እንደዚህ ለእርሱ በተመቻቸ ሁኔታ አልተሰራለትም፣ ግን ይንቀሳቀሳል። እንደምታዩት point ኦቹን እነኚህ የሰጣናቸውን ነክተን move የምናደርግባቸው መንገዶችን ስናደርግ እንደዚህ መልክ ይንቀሳቀሳል ማለት ነው። እናም የምንፈልግበት ቦታ ላይ ሄደን እነኚህ ነጠብጣቦች አሉ አይደል? እነኚህን ነጠብጣቦች የራሳቸው ስም የሆነ አለላቸው። ከፈለጋቸው በቴሌግራም ላይ post አደርግላችኋለሁ። ነገር ግን ለእናንተ እንዲገባ አድርጌ point ብዬ ሊያዘው። እናም point ኦችን እየነካችሁት ባልፈለገባችሁት ቦታ ላይ በፈለጋችሁት ቦታ ላይ ሄዳችሁ ማንቀሳቀስ ትችላላችሁ። ሌላኛው rendering መስጠት የምንችለው custom የሚባለው ከራሳችን የምንሰጣቸው ነገሮች ናቸው። Tap to create a new bones የሚል ነገር አለ። Bone ኦችን እዚህ ጋር ወይም point እኔ ያልኳቸው ነገሮችን bone ኦችን እዚህ ጋር መፍጠር ትችላላችሁ። በምትፈልጉበት ቦታ ላይ የነካችሁት በተደጋጋሚ የሰራችሁትን ከላይ በኩል አንዱን ለማጥፋት ከፈለጋችሁ እዚህ ጋር ማጥፋት ትችላላችሁ። በሌሎች ሞዴሎች ላይ apply ማድረግ ብትፈልጉ ከታች በኩል ያሉ ሞዴሎች አሉ። እዚህ ጋር ሰርታችሁ move ማድረግ ብትፈልጉ እዚህ ጋር ታደርጋላችሁ። በመቀጠልም submit ስትሉ እዚያው ላይ ያስገባላችኋል። ሌላኛው ነገር ፊዚክስ የሚባለው ነገር ነው። በፊዚክስ እንደምታውቁት የተለያዩ ከ motion ጋር የተያያዙ ነገሮች በትምህርት ቤትም ሆነ በእነዚህ ላይ እንጠቀማለን። Motion እና static የሚባሉ ነገሮች አሉ። እነኚህም በ animations ጊዜ chapter ኣችን ላይ በግልጽ የምናያቸው ነገሮች ናቸው። From basic የሚባል የይህ animators ነገሮችን ነው አሁን እያሳያችሁ ያለው። እናም ነገር ግን ይሄ በጣም ምርጥ በሆነ መንገድ እነኚህን ነገሮችን ማስተካከል ብትፈልጉ motion እና static፣ motion የሚባለው እንቅስቃሴ ላይ ያለ ነው። Static የሚባለው ነገር ግን ቆሞ እያለ object ኡ የሚያደርጋቸው የፊዚክስ motion ነገሮች ናቸው። ስንቀጥል ኤክስፖርት የሚል ነገር አለ። እዚህ ጋር የሰራውን object አንዱን ይዘን ኤክስፖርት ለማድረግ ብንፈልግ ኤክስፖርት የምናደርግበት መንገድ አለ። OBJ የሚባለው mesh የምንለውን አንዱን object እዛው ላይ ኤክስፖርት የምናደርግበት መንገድ አለ። Persimmon ስንሰራ አንድን object እዚያው ላይ save አድርገን መጠቀም እንችላለን። አሁን ብዬ OBJ save ላድርገውና በ snap to save ብለው ያስገባልኛል። በሌላ ሰዓት ላይ ይጠቀማለሁ ማለት ነው። ይህን እንደዚህ ይመስላል። ያው modeling አሪፍ እንደሆነ አስባለሁ። ያልገባችሁትን በ comment መጠየቅ ትችላላችሁ።
እንዳያችሁት chapter 1 እና chapter 2 በጣም ምርጥ ምርጥ የሆኑ ስለ 3D animations በቂ የሆኑ ሁኔታዎችን እንደተረዳችሁት እርግጠኛ ነኝ። Chapter 3 እንግዲህ material እና texture ን እንዴት መስራት እንደምትችሉ፣ እንዴት በሞዴላችሁ ላይ መስራት እንደምትችሉ አንድ ባንድ እናያለን። እናም ይህን ነገሮችን አንድ ባንድ ታያላችሁ። Texture ኦችን፣ የተለያዩ color ኦችን መምረጥ፣ opacity፣ የተለያዩ ነገሮችን እንዴት መጠቀም እንደምትችሉ እናያለን ማለት ነው። ወደ texture ኡ እና ወደ material ኡ እንሄዳለን።
ነፃ የሆነ የ 3D modeling texture ኦችን የምናገኝበት website Ambient CG የሚባለው website ነው። እናም በቴሌግራም ላይ join ካደረጋችሁ ይሄን ታገኛላችሁ። ምርጥ የሆኑ ከታች በኩል ያሉ texture ኦችን እዚህ ጋር ታገኛላችሁ። በመቀጠልም ከፈለጋችሁ search አድርጋችሁ ማግኘት ትችላላችሁ። እኔ rock ብዬ search ባድርግ የሚመጣልኝ በጣም ምርጥ ምርጥ የሆኑ texture ኦች ይመጣልኛል። እናም ከነኚህ እንደምታዩት zoom አድርጋችሁ ብታዩት ምርጥ የሆኑ፣ scroll አድርጋችሁ እንኳን የማትጨርሳቸው በጣም ምርጥ የሆኑ texture ኦች አለላቸው። እናም እኛ ስንጠቀም በጣም ለእኛ ምቹ የሆነ texture ነው። እናም ለማውረድ ከፈለገን እሱን እነካለን ለማውረድ የፈለግነውን። በመቀጠልም ወደዚህ option ያመጣልናል። እናም download የምናደርግባቸው format ኦች PNG ውስጥ በ PNG ያወርድልናል። እናም ቀጥታ ሜጋባይቱ ከኛ ከስልካችን ጋር የሚሄድልን እንመርጣለን። እኔ ያው አንደኛ ላይ ያለው ልምረጥ ዝም ብዬ እናንተን ለማሳየት ያክል። ከነካችሁት በኋላ see detail የሚል ነገር ከላይ በኩል ጽሁፍ ይመጣላችኋል። ቀጥታ ያወርዱላችኋል። በእንደዚህ አይነት መልኩ በቀላሉ የ textures ነገር እዚህ ጋር ትጨርሳላችሁ ማለት ነው። እና አሁን እንዴት material ኦች እና texture ኦችን ማግኘት እንደምንችል አሳያችኋለሁ። ሞዴላችሁን ትነካላችሁ ወይም mesh የሚባለውን ነው። እናም material ውስጥ ከገባችሁ በኋላ በመጀመሪያ ላይ የምናገኘው color ነው። Color እዚህ ጋር የተመረጡትን ማግኘት ወይም መጠቀም ትችላላችሁ። ካልፈለጋችሁ እቺን ቀስት ምልክቷን ትጫናላችሁ። እዚህ ጋር እናንተ የምትፈልጉትን ማስተካከል ትችላላችሁ ማለት ነው። Color ኦችን እዚህ ጋር አሁን ይሄ ለእኔ ተመችቶኛል። እናም እሷን right አድርጌ ልውጣትና በጣም አሪፍ ይመስለኛል እና በምርጥ ሁኔታ ያዘጋጅልኛል ማለት ነው።
እናም ሁለተኛው texture ነው። Texture የሚለውን ከነካችሁት በኋላ የሚያመጣላችሁ ነገሮች አሉ። ከላይ በኩል plus icon ኗን ስትጫኑት material ኦችን ያስገባላችኋል። በየተራቸው አንድን ነገር እየነጠላችሁን መጠቀም የሚያስችላችሁ ነው። Texture ውስጥ plus icon ኗን ነክታችሁ ስትገቡ ወደ file manager ኣችሁ ይወስዳችኋል። እናም እዚህ ጋር ያወረድነውን rock የሚባለውን እናስገባለታለን። Rock ብዬ search ባረግ እዚህ ጋር እኔ ያወረድኳቸውን የ textures አይነቶችን ያሳየኛል። እናም እዚህ ጋር በ PNG dot not PNG ያወረድኩትን format ላይ ያወረድኩትን አስገባለሁ ማለት ነው። Done ብዬ ቀጥታ texture ኡ ህይወት ሆኖ ለሞዴሉ በጣም ምርጥ በሆነ መንገድ ያው እንደምታዩት ህይወት ይሰጣል በሉለት ለእርሲ በቀላሉ የእርሱን መልክ ገጽታውን፣ አጠቃላይ ሁኔታውን ይቀይርለታል ማለት ነው። Textures የሚባለው በጣም ወሳኝ ወሳኝ የሚባል የ 3D ዋናው part ኡ textures ነው። እናም textures እንደዚህ ነው። Reflections የሚባለው በ material እንደሚባሉት ውሰዱት። በዚህ reflection በመባል ይታወቃል። እና በዚህ ላይ በጣም ብዙ የሆኑ ነገሮችን ታገኛላችሁ። ይህም ማለት እንዲበዛ ወይም እንዲጎላ የተለያዩ ነገሮችን ማድረግ የሚያስችለን እዚህ ጋር የተዘጋጁትን መጠቀም ነው። መስታወት እንዲመስል አድርገን የምንጠቀምበት መንገድ አለ እና transparent እንዲሆን መስታወት መልክ እንዲሆን ማድረግ እንችላለን። Transparent የሚለውን ነክታችሁት opacity የሚባል ነገር ነው። እናም opacity ጋር እኩል በሉት። እናም እንዳይታይ ወይም ውስጡ ትናንሽ እይታዎችን እንዲያገኝ አድርገን የምንሰራበት መንገድ አለ። እርሱም transparent የሚባለውን ትንሽ ቀንስ ስታደርጉ ውስጡ ሙሉ በሙሉ ወደ ሌላ object የሚያሳይበት ሂደት አለ። እናም ይህን መጠቀም ትችላላችሁ። ሌላኛው pixels የሚባሉ አሉ። እናም እነኚህም እያያችሁ ትጠቀማላችሁ። ቀላል ናቸው። እዚህ ጋር out እና inside የሚባሉ call አሉ። እናም call ኦቹ የምታዩበትን መንገድ ያሳያችኋል። ውስጡን ለማየት ከፈለጋችሁ inside ላይ ታደርጋላችሁ እና የምትሰሩትን pyramid or mansion የተለያዩበት ውጫዊና ውስጣዊ መልክ ያሳያችኋል። እዚህ ጋር በትክክል አያሳይም። እናም በ transparent ዝም ብዬ አሁን opacity ውን ልጨምር፣ አንድ ላይ ባደርግ በጣም ጎላ ብሎ ይታያል። እናም አሁን ላሳያችሁ። Rename የሚባለው ነገር እዚህ ጋር መስጠት ትችላላችሁ። Delete ማድረግ ብትፈልጉ እዚህ ጋር ትሰራላችሁ ማለት ነው። እናም texture ኦችን የተለያዩ texture ኦችን ያስገባችሁትን እዚህ ጋር ታገኛላችሁ። እናም አንዱን አንዱን አስገብታችሁ የፈለጋችሁትን በየምርጫችሁ ማየት ትችላላችሁ። Textures በእንደዚህ አይነት መልክ ምርጥ የሆነ textures መፍጠር ይቻላል። Color ኦችም እንደዚሁ እዚህ ጋር ማግኘት ትችላላችሁ። Delete ማድረግ ብትፈልጉ right አድርጋችሁ delete ማድረግ ነው። እዚህ ጋር የሚያወሳስባችሁ ነገር የለም።
አራተኛው chapter ምርጥ የሆነ ነው። እናም ይህም animations ነው። እናም rendering የተለያዩ texture ኦችን ከሰራችሁ በኋላ animations keyframe ን በመጠቀም የተለያዩ gravity የመሳሰሉት በውስጡ ብዙ አይነት ነገሮች አሉ። ፊዚክስን ካልቻላችሁ ውጡ፣ በቃ አሁን ውጡ። ፊዚክስ በጣም መቻል ያለባችሁ እዚህ ጋር። ካልፈለጋችሁ ግን እኔ ያስተምራችኋለሁ፣ ችግር የለም። Subscribe ማድረግ እንዳይረሳ። ወደ ፊዚክሱ እንሄዳለን። How to animate 3D model።
አሁን animate እንዴት እንደምናደርገው ነው ማሳያችሁ። እናም በመጀመሪያ ማወቅ ያለባችሁ animate ለማድረግ የምንጠቀምበት ሶስት አይነት መንገድ አለ። የመጀመሪያው ከዚህ ከ platform ኡ የምናገኘው animations ነው። ሁለተኛው keyframe ን እዛው እንዳለ የምንጠቀምበት መንገድ ነው። ሶስተኛው ደግሞ ከ website ኦች ከነ Mixamo አውርደን የምንጠቀምበት መንገድ አለ። እርሱን ለማግኘት ከፈለጋችሁ ከዚህ በፊት የሰራሁላችሁ characteristics የሚል ቪዲዮ አለ። እዚያ ላይ ማየት ትችላላችሁ። አሁን ሶስቱን አሳያችኋለሁ። የመጀመሪያው እንግዲህ ከ platform ኡ ነው። እናም በ Prisma plus icon ኗን ትነካላችሁ። እዚህ ጋር choose an animations የሚሉት በጣም ምርጥ ምርጥ የሆኑ jumping፣ walking የሚባሉ በጣም የሚንቀሳቀሱ ሰዎችን እዚህ ጋር አኒሜሽኖችን ማግኘት ትችላላችሁ። ቀጥታ ኦንላይን ነው ያለው። Download ታደርጋላችሁ። Download ካደረጋችሁት በኋላ አኒሜሽኑን በቀላል ሰዓት ውስጥ፣ almost በትንሽ ሰዓት ውስጥ ያስገባልናል። ምንም ብዙ ኢንተርኔት አይፈልግም እና አሁን አሳያችኋለሁ ምን እንደሚመስል ያስገባሁት። እንደምታዩት ምንም ነገር ሳናደርግ እያስገባነውን በቀላሉ ሞዴሉን ያንቀሳቅስልናል። እንደ ህይወት በሉት፣ በቀላሉ ህይወት ይሰጠዋል ማለት ነው። ይህ animate ለማድረግ የምንጠቀምበት አንደኛው መንገድ ይሄ ነው። ተጨማሪ አሁን የፈለግኩት እዚህ ጋ ነው። ወደ መንገዱ ስገባና መኪናው ወደ እርሱ ስመጣ ለማድረግ ፈልጌያለሁ። እናም እዚህ ጋር ታደርጋላችሁ። እናም ለማስረዘም ከፈለጋችሁ ከታች በኩል 3D pipeline ኑን ማብዛት ነው። እናም animations work productions አለ፣ እዚያው ላይ እንዳላችሁ ስታበዙት ይርቃል ማለት ነው። እዚያው ለማዞር ከፈለጋችሁ keyframe ን መጠቀም ትችላላችሁ። Keyframe ን በመጠቀም ለማዞር የምትፈልጉትን ትነካላችሁ። ከዚያም keyframe ኦቹ location ኦችን ያሳያችኋል። እናም እናንተ የሚሄደውን መቆጣጠር በዚያ ትችላላችሁ ማለት ነው። አሁን እንደገና ተጨማሪ አንድ walking የሚያደርግ ደስ የሚል ደስተኛ የሆነ ሰው ላስገባና ላሳያችሁ። አሁን ልምረጥ እስቲ። አው እቺ ተመችተኛለች፣ እሷን ላስገባት። እንደምታዩት በቀላሉ አስገብቶልኛል ማለት ነው። በቀላሉ እንደምታዩት ተጨማሪ እየዘለለ የሚሄድ ሰው አስገብቶልናል ማለት ነው። ይህን ከፈለግን ማዞር በምንፈልግበት ቦታ ላይ አስቀምጠን መጠቀም እንችላለን ማለት ነው። እናም ይሄ በቀላሉ የሚሰራ ነው። ሌላኛው ደግሞ ከታች በኩል ያሉትን የምንጠቀምበት መንገድ አለ። አኒሜሽን ስታደርጉት rename፣ rotate እና scale፣ scale አይሰራም እዚህ ጋር። ሌላኛውን አሁን አሳያችኋለሁ። ሞዴላችሁን ታስገባላችሁ። ከዚያም animations create ብላችሁት keyframe በመጀመሪያ ላይ ትጠቀሙና በሁለተኛ ላይ አንድ ትጠቀሙና በመጨረሻ ላይ ሄዳችሁ ወደፊት ትገፋላችሁ ማለት ነው። ኤክስ አክሰሱን ይዛችሁት ወደፊት ስትጎትቱ በቀላሉ እንደዚህ ያደርግላችኋል፣ እንደ animations ያደርግላችኋል ማለት ነው። ከዚህ በፊት እንደነገርኩላችሁ በመጀመሪያ ላይ በቀላሉ እንደዚህ keyframe ን በመጠቀም animations ይሰራል። እናም በመካከለኛው ያለው animations ሆኖ በሁለቱ point ኦች ውስጥ animate ይሰራል። እናም ከታች በኩል keyframe የሚባል ነገር አለ። Keyframe ኦችን መደርደር ብትፈልጉ በየደቂቃቸው በየሰከንዳቸው እያወቃችሁ ለመሄድ ከፈለጋችሁ እዚህ ጋር advance በሆነ መንገድ የምታስቀምጡበት መንገድ አለ። እዚህ ጋር cut ማድረግ ትችላላችሁ። Rename፣ loop የሚባል ነገር አለ። እዚህ ጋር ስትሰሩ የምትጠቀሙባቸው ነገሮች ናቸው። እና አሁን በእንደዚህ አይነት ቀላል መንገድ ይህን ወደፊት የሚሄደውን መኪና መስራት ይቻላል ማለት ነው። ከፈለጋችሁ production workplace ላይ 3D production workplace ኡን እየጨመራችሁ እናም ሰከንዱን እዚህ ጋር መጨመር ትችላላችሁ። Keyframe ን use በማድረግ ትላልቅ የሚባሉ መንገዶችን ማስጓዝ ትችላላችሁ።
አሁን እንዴት ማዞር እንደምትችሉ ነው ማሳያችሁ። እናም ከዚያም workplace ኣችሁ ላይ አንድ position ከያዛችሁት በኋላ በመጀመሪያ ላይ ትይዛላችሁ። እናም እናንተ ለማዞር የምትፈልጉበት ቦታ ላይ ሄዳችሁ አንድን ትጨምሩና move ወደፊት ታደርጉና እዚህ ጋር አሁንም keyframe use በማድረግ እዚህ ጋር rotate የሚል ነገር አለ አይደል? እዚህ ጋር ኤክስ አክሲሱን ትጨምሩና ወደፊት እያዞራችሁት ማሽከርከር ትችላላችሁ ማለት ነው። በቀላሉ ይህን በመጠቀም ማዞር የሚቻለው መንገድ ይሄ ነው። Keyframe ስትጠቀሙ ለማዞር ከፈለጋችሁ rotate የምትለዋን እችን ትጠቀማላችሁ። Keyframe እየተጠቀማችሁት የምትፈልጉበት ቦታ ላይ እያዞራችሁት መሄድ ነው። አሁንም ደቂቃውን ብትፈልጉ ወደፊት ጠጋ ታደርጋላችሁ። የምትፈልጉበት ሰዓት ድረስ የሚያስችላችሁ ይህ platform ምርጥ በሆነ መንገድ keyframe ንና ይሄ rotate የሚባለውን በመስራት ሞዴሎችን ትሰራላችሁ፣ texture ን ትሰጣላችሁ። Animate እንደዚህ በማድረግ ቀላል በሆነ መንገድ ይሰራል። አሁን እስቲ የዞረበትን እንዴት እንደሚመስል አሁን ላሳያችሁ። እንደምታዩት በቀላሉ በዚህ keyframe ን ብቻ በመጠቀም እንደዚህ አይነት የሆነ አኒሜሽን ሰርቻለሁ። እናም ከዚህ ለእናንተ ለማሳየት ፈልጌ ነው እንጂ ከዚህም በላይ ትላልቅ ነገሮችን የምንሰራበት መንገድ ነው። እና አሁን ለተጨማሪ ያክል አሁን አንድን አውሮፕላን አስነስቼ ላሳያችሁ። እነኚህ አውሮፕላኖችን የተለያዩ environment ኦችን በ Prisma ውስጥ ታገኛላችሁ። እዚህ ጋር ማስተካከል ያለባችሁ ነገሮች አሉ፣ በቅድሚያ ማለት ነው። ፊዚክስ የሚለው ውስጥ ከገባችሁ በኋላ motions የሚለው እንቅስቃሴ ላይ የሚደረጉ ነገሮች ናቸው። Mass frictions፣ mass የሚባለው ነገር የምትሰሩት እቃ ክብደትን እዚህ ጋር ማስገባት ትችላላችሁ። እስከ 60 አካባቢ ድረስ mass ማስቀመጥ ትችላላችሁ ማለት ነው። የ modeling ኡ ክብደትን እዚህ ጋር ነው የሚታሳዩት። Frictions የሚባለው በፊዚክስ እንደምታውቁት frictions የሚባለው እንደ ሸካራ ነገር የሚያስመስል ለመራመድም ሆነ animate ለማድረግ የምንጠቀምበት frictions ነው። Friction ም እንደዚያው እንሰጠዋለን። Bones የሚባለውን እንደዚያው እንሰጣለን። ለራሳቸው የሆነ ጥቅም አለላቸው። አሁን ደግሞ create እናደርጋለን ደግመን ማለት ነው። በቅድሚያ ይህን ማድረግ አስፈላጊ ነው ብዬ ስላሰብኩን ነው ይህን ነገር የማሳያችሁ። እናም keyframe ን በመጀመሪያ use እናደርጋለን። እናም keyframe ን ከተጠቀምን በኋላ በሁለተኛው keyframe ወደፊት move እናደርጋለን። Move እናደርጋለን። አሁንም ወደፊት ገብተን ገፋ ገፋ አድርገን keyframe ን use እናደርጋለን። እንደዚያው በተጨማሪም ወደፊት ገብተን keyframe ን use እናደርጋለን። አሁን እዚህ ጋር plane ኑን ለማንሳት ፈልጌያለሁ። Rotate የሚለውን ነክቼ ወደፊት እንደምነሳ አድርጌ ባደርገው ምን እንደሚመስል ውጤቱ አብረን እናያለን። በጣም ነው ደስ የሚለው። እናም አሁንም keyframe ን use እናደርጋለን። በሰማይ ላይ እንደሚሄድ አድርገን እናደርጋለን ማለት ነው። ወደፊት ጠጋ እናደርጋለን። አቤት አቤት አቤት! ምርጥ በሆነ መንገድ እንደዚህ ይሰራል። እናም አሁን እናየው እስቲ። ኧረ jet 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 ሄደዋል ሄደዋል። አቤት አቤት ደስ ይላል።
አምስተኛው chapter ኣችን የሚሆነው አውዲዮችንና የተለያዩ sound effect ኦችን፣ background sound ኦችን እንዴት እንደምናስተካክል እናያለን። እነኝን ከቦታው ሆነን ማስተካከልም እንችላለን። ነገር ግን በቦታው ላይ ሆነን ማስተካከል በጣም ያስቸግራል። እናም ከቦታው ወጥተን ይህን ነገር render ካደረገን በኋላ እንዴት የ sound ኦችና effect ኦችን transition ኦችን መጠቀም እንደምንችል እናያለን። ወደ አውዲዮ እንሄዳለን።
አውዲዮ አሁን እንዴት እንደምታስገቡ አሳያችኋለሁ። ሞዴላችሁን ታዘጋጃላችሁ። በመቀጠልም ከታች በኩል አውዲዮ የምትል ነገር አለች። ነገር ግን ይሄን እኔ recommend አላደርግም። ምክንያቱም አውዲዮ እዚህ ጋር import ብቻ ብላችሁት ማስገባት ነው የምትችሉት። አሁን import ብዬ አስገብቼ ላሳያችሁ። አሁን ይሄን ከአውዲዮ ላይ ታደርጋላችሁ። ከ device ስለሚያመጣው እዚህ ጋር በ folder እና የፋይሉ ያስቀምጥላችኋል። አንድም መዝሙር ላስገባና ላሳያችሁ። አሁን እዚህ ጋር መዝሙር አውዲዮ ብቻ ማስገባት ትችላላችሁ። ነገር ግን የተለያዩ ነገሮችን cut ና volume እና rename፣ delete እና ኤክስፖርት የሚሉ ኦፕሽኖች ነው ያሉለት። እናም የተለያዩ transition ኦች፣ sound ኦችን፣ sound effect ኦችን እዚህ ጋር እጠቀማለሁ ብትሉ በጣም ያስቸግራችኋል። ምክንያቱም እዚህ ጋር cut cut ምናምን አድርጋችሁ ሌሎችንም አስገብታችሁ መጠቀም ትችላላችሁ። ነገር ግን አንዳንድ ጊዜ ባየሁት መሰረት ያስቸግራል። እናም እዚህ ጋር transitions የሚለው መካከለኛውን ብትነኩ በመጀመሪያውና ከኋላው ያለውን እንደ smooth transitions እንዲሆኑ ያደርጋል። እዚህ ጋር ማስተዋል ያለባችሁ ከ MP3 ውጪ ይሄ platform አይቀበላችሁ ማለት ነው። ነገር ግን ከየት MP3 ያልሆኑ audio ዎችን convert ማድረግ ብትፈልጉ በቴሌግራም ላይ ቻናል ላይ post ያደረግኩት applications አለ። እሱን አውርዳችሁ መጠቀም ትችላላችሁ። በ CapCut ግን ከገባችሁ በኋላ render ካደረጋችሁት sounds የሚለውን ነክታችሁት ከ recommend ከፋይላችሁትና ከ CFX የምታወርዱባቸው background sound ኦችን እዚህ ጋር በኦንላይን ማግኘት ትችላላችሁ። Recommend የሚለው ለእናንተ ታስበው የሚዘጋጁላችሁ ናቸው። ከቲክቶክ ማውረድ ትችላላችሁ። Favorite አድርጋችሁ መጠቀም፣ ከፋይላችሁ extract አድርጋችሁ ራሱ ከቪዲዮ መውሰድ ትችላላችሁ። ከፋይላችሁ ቀጥታ ያለውን ነገሮችን እዚህ ጋር ማስገባት ትችላላችሁ። ከ Prisma በጣም የተሻለ ኦፕሽኖች አሉለት ለአውዲዮ ማለት ነው። ምክንያቱም ከቪዲዮ ጋር የተያያዘ ነገር ስለሆነ render ካደረጋችሁት በኋላ ኤክስፖርት ስታደርጉ እዚህ ጋር sound effect ኦችን ምናምኖችን ለቪዲዮ አስፈላጊ ነው የሚባሉ ነገሮችን እዚህ ጋር ታገኛላችሁ። እናም እዚህ ጋር text አስገብታችሁት ራሱ AI generate እንዲያደርግላችሁ ማድረግ ትችላላችሁ። Sound effect ኦችንም የምታገኙበት እዚህ ጋር አለ። እዚህ ጋር የምታዩት record የሚል ነገር አለ። Record የሚለው እዚህ ጋር በዛው እንዳለ የምታወሩትን ነገሮችን መናገር ትችላላችሁ። ካልመጣላችሁ እዚህ ጋር text የሚል ነገር አለ። Text የሚለው ጽፋችሁት እዚህ ጋር እያነበባችሁት ማውራት ትችላላችሁ ማለት ነው። በጣም ምርጥ ምርጥ የሆኑ sound effect ኦችን ያስገባችሁትን characters ሌላ sound effect እንዲኖረው ማድረግ ትችላላችሁ። በዚህ ጉዳይ CapCut ተመራጭ የሆነ የ video editing software ነው። እናም እነኝህን ለማወቅ ከፈለጋችሁ የማዘጋጅላችሁ sound effect full course አለ፣ እዚያ ላይ ታገኛላችሁ።
ስድስተኛው chapter የሚሆነው lighting እንዴት እንደምትጠቀሙ፣ sun lighting፣ spot lighting፣ point የሚባሉ ምርጥ ምርጥ የሆኑ lighting እንዴት በቦታዎች ላይ መጠቀም እንዳለባችሁ እናያለን። አሁን ወደ lighting እንሄዳለን።
Lighting use ለማድረግ ከታች በኩል choose a light የሚል ነገር አለ። በውስጡ አራት ነገሮች አሉ። አንደኛ sky ነው። Sky ያው pro ነው፣ በነፃ መጠቀም እንችላለን። በ watermark ያወጣልናል እንጂ እዚህ ጋር time የሚለው ጠዋት ነው ከሰዓት ነው የሚለውን በዚህ ላይ መወሰን ትችላላችሁ። በቀላሉ የያዛችሁት ሰዓቱን እዚህ ጋር መወሰን ትችላላችሁ። እስከ 24 ሰዓት በቀላሉ እንደዚህ ያጨለማችሁ ያነጋችሁ የምትጠቀሙበት መንገድ አለ። እሱም እንደዚህ rotate እያደረጋችሁ ሰዓቱን እዚህ ጋር ታደርጋላችሁ ማለት ነው። አሁን እኔ 7 ሰዓት አካባቢ ለማድረግ እፈልጋለሁ። እናም 11 ሰዓት ላይ አደርጋለሁ ማለት ነው። እናም ከዚያም እዚህ ጋር የምትጠቀሙባቸው sun ውስጥ intensity የሚል ነገር አለ። Intensity ያው የፀሐይ ብዛት ወይም የብርሃኑ ብዛት ማለት ነው። እዚህ ጋር ታስተካክላላችሁ። እናም እዚህ ጋር sun ውስጥ shadow የሚል ነገር አለ። Object ኡ shadow ምን ያክል እንዲሆን ትፈልጋላችሁ የሚለውን እዚህ ጋር ትወስናላችሁ። ሌላኛው choose a light point ነው። Point እንደምታዩት እንደዚህ ትመስላለች። Point በአንድ ቦታ ላይ ማስቀመጥ የምትችሏት ነገር ነው። በተወሰነ ቦታ ላይ ብቻ ነው የምታበረው። በተለያዩ መንገዶች ላይ እንጠቀማታለን። ምክንያቱም አንዳንድ ትላልቅ ነገሮችን ፕሮጀክቶችን ስንሰራ ለምሳሌ ያክል መብራት ለማስገባት ብንፈልግ point ኡን በማስቀመጥ አንድ lighting የሆነ dim light እንዲኖረን ያደርግልናል። እንደምታዩት በአውሮፕላኑ ላይ አስገብቼ intensity ውን ብጨምርና ብቀንስ እንደዚህ ይመስላል። Intensity እንዲያንጸባርቅ ወይም በሌሎች ቦታዎች ላይ ምን ያክል እንዲሆን ያደርግላችኋል የሚለው ነው። እናም እቺ እንደምታዩት የምትይዙትን ነገር point ኧን መጨመር የሚያስችላችሁ ነገር ናት። እናም right ብለን እንወጣለን። 13 በቅቶልኛል። እናም range እንደዚህ ከሆነ shadow እንዲኖረው ማድረግ ትችላላችሁ። Range ያው እንደምታውቁት የምትይዙትን ነገር መጨመር መቀነስ የሚያስችላችሁ ነው። እናም clarity እንደዚህ መምረጥ ትችላላችሁ። የምትጠቀሙትን የ point ወይም የ light color እዚህ ጋር ወስዳችሁ መጠቀም ትችላላችሁ። እኔ ያው ነጭ ቢሆን ደስ ይላል። ነጭ ያው normal የ lighting color ነው። እናም እዚህ ጋር የፈለጋችሁትን በፈለጋችሁበት ቦታ የሚያስፈልጋችሁ ላይ apply ማድረግ ትችላላችሁ። Point እንደዚህ ይመስላል። ሌሎቹ በመጀመሪያ ላይ እንደነገርኩላችሁ ኮፒ እና delete፣ export የሚሉት ተመሳሳይ ነገሮች ናቸው። ሌላኛው light directions በመባል ይታወቃል። Direction የሚባለው እንደ sun በሉት፣ ግን በተለያየ directions መጠቀም እንችላለን። እናም rotate አድርጋችሁ ከአንድ በኩል እንዲሆን አድርጋችሁ light ን መጠቀም የሚያስችላችሁ ነው። እናም rotate የምትሉትን move እና rotate የሚሉትን በመጠቀም direction ኦችን መለዋወጥ ትችላላችሁ። እንደ ሌላኞቹ በተመሳሳይ ሁኔታ ከታች በኩል color የምትል ነገር አለች። Color ሯን በመምረጥ color መምረጥ እንችላለን። እዚህ ጋር የተለያዩ color ኦችን እኛም አጣምረን መጠቀም እንችላለን። ከ save የተደረጉትን መጠቀም እንችላለን። እንደምታዩት በአንድ በኩል shadow እና በሌላ በኩል ብርሃናማ እንዲኖረ ያደርግልናል። Intensity ያው የብርሃን መጠኑን ይወስንልናል። ሌላኛው spotlight የሚባለው ነገር ነው። Spotlight ያው በቤት ውስጥ የካሜራማን ከሆናችሁ ይሄን ነገር ታውቋታላችሁ። Spotlight እዚህ ጋር መጠቀም ይቻላል። እኛ የምንፈልገውን ነገር ስንሰራ ማለት ነው። ከ point ጋር ተቀራራቢነት አለው፣ ነገር ግን ትንሽ ከ point ያንሳል ማለት ነው። በአንድ directions የተለያየ light ኦችን ማስጠቀም የሚያስችለን ነው። እንደ dim light በሉት፣ በጣም ደስ ይላል። እናም intensity ው እዚህ ጋር መጨመር ትችላላችሁ። Intensity ው እዚህ ጋር መጨመር ትችላላችሁ። 10 አካባቢ በጣም ያንጸባርቃል እና አንድ አካባቢ ላይ ትንሽ range የሚባለው የሚትይዙት spotlight ብዛት ወይም ትልቅነትና ትንሽነትን ይወስንላችኋል። እናም እዚህ ጋር መቀነስ መጨመር ትችላላችሁ፣ የምትይዙበት መንገድ ማለት ነው። እናም እኔ መካከለኛ ላይ ያለው ይበቃኛል። Shadow የሚባለው የሰራችሁለት አንድ በኩል ጎን ላይ ያለውን እንደዚህ የሚያሳያችሁ ነው። Lighting እንደዚህ ይመስላል። አሁን ካሜራን use እንዴት እንደምናደርግ ነው ማሳያችሁ። ካሜራን ትነካላችሁ። በመቀጠልም ከታች በኩል ያመጣላችኋል። ካሜራችሁን ቀጥታ የምታዩበትን angle ያሳያችኋል ማለት ነው። እናም እዚህ ጋር move ማድረግ ምናምን በቀላሉ ትችላላችሁ። እንዴት move ማድረግ እንደምትችሉ ካላወቃችሁት በመጀመሪያ ላይ ነግሬያችኋለሁ። እናም እዚህ ጋር jump in የሚለው ካሜራችሁን ቀጥታ እያያችሁት ማድረግ የሚያስችላችሁ መንገድ ነው። እና እዚህ ጋር jump in ላይ ነው አድርጌ ብዙውን ጊዜ የምጠቀመው። Rotate ማድረግ ብትፈልጉ ከ jump in ወጥታችሁት move ምናምን ማድረግ ትችላላችሁ። እኔ ግን ብዙውን ጊዜ ስቀርጽ በ jump in ነው የምቀርጸው። ውስጥ ላይ ሆኜ እናም keyframe ኦችን በመጠቀም እያዞራችሁት የፈለጋችሁትን object ታሳያላችሁ ማለት ነው። አሁን ይህን አውሮፕላን ቀጥታ እንደምታዩት keyframe ን ብቻ በመጠቀም use እያደረግኩኝ እጠቀማለሁ ማለት ነው። የምፈልግበት ቦታ ላይ ሄጄ keyframe ን በመጠቀም እቀርጻለሁ። እናም እዚህ ጋር ከፈለጋችሁ graph አለ። የሚሄድበትን graph ማስተካከል እዚህ ጋር ትችላላችሁ። Use in እና out slow motions እንዲኖረው ያደርግላችኋል። Linear የሚባለው ቀጥታ ከታች ያደገ የሚሄድላችሁ ነው። እናም እነኝህን graph ኦችን linear እና የመጀመሪያው መጠቀም ትችላላችሁ። እንደምታዩት የቀረጽኩት በጣም የሚያምር smooth የሆነ የካሜራ angle ማሳየት የሚያስችል መንገድ ነው። እናም ምርጥ ይመስለኛል። አንድ ተጨማሪ example ላሳያችሁ። አሁን ከዚህ በፊት የ animate ያደረግኩትን እችን እንደ በፊተኛው ተጠቅሜ ላሳያችሁ። Jump in ላይ አድርጋለሁ። እናም የሰራውለት animations create አድርጋለሁ ለካሜራው ማለት ነው። እናም keyframe use አደርጋለሁ። Keyframe ከተጠቀምኩኝ በኋላ የመጀመሪያውን መግቢያ የሚሆነን keyframe ከተጠቀምኩኝ በኋላ እሱ የሚሄድበትን ቦታ ላይ እየሄድኩኝ ከላይ በኩል ያለችውን animations እጨምራለሁ ደቂቃውን። እናም ከዚያ ሁለተኛ keyframe እጠቀማለሁ። እያያችሁት እናንተ መቅረጽ የምትፈልጉት በየትኛው በኩል ነው እያላችሁ rotate ታደርጋላችሁ። እናም keyframe ን በመጠቀም rotate እያደረጋችሁ በሁሉ angle ላይ በተመሳሳይ ሰዓት በተመሳሳይ ሁኔታ እንደዚህ እያደረጋችሁ ትሄዳላችሁ ማለት ነው። እንደዚህ እያዞራችሁት ታንቀሳቅሳላችሁ። እዚህ ጋር አስቸግሮኝ ነበረ። Jump in ላይ ሲያስቸግራችሁ፣ ማንቀሳቀስ ሲያቅታችሁ ማለት ነው፣ ከ jump in ትወጣላችሁ። እኔ አንድ ጊዜ አስቸግሮኝ ነበረ። እዚህ ጋር በጣም ትንሽ አስቸግሮኛል። እናም እወጣለሁ ከዚያ ከ jump in ኑ ማለት ነው። ከ jump in ኑ ከወጣሁም በኋላ እዚህ ጋር move አደርጋለሁ። እናም ከፈለኩኝ rotate የሚል ነገር አለ። Rotate ኡን Z፣ Y፣ X የሚባሉትን axis ኦችን በመጠቀም rotate ማድረግ እችላለሁ። Rotate የሚባለው በመጀመሪያ ላይ እንደነገርኩላችሁ የሚያንቀሳቅስላችሁ ማለት ነው። እና jump in ላይ ያደርጋለሁ ካስተካከልኩኝ በኋላ። እናም እንደዚህ በ angle ኣችሁ በምትፈልጉበት keyframe እና scale ን በመጠቀም በቦታው ላይ screen ኑን እየያዛችሁት ማድረግ ትችላላችሁ ማለት ነው።
በተመሳሳይ ሁኔታ በየቦታችሁ እየሄዳችሁ እንደዚሁ ታደርጋላችሁ። ጊዜ እንዳይወስድብን እያያችሁት በ screen ኑ ላይ እንዳያችሁት እናንተ ራሱ practice እያደረጋችሁ አወርዳችሁ ማለት ነው ታያላችሁ።
በመጨረሻም የቀረጽኩት ምን እንደሚመስል አሁን አብረን እናያለን። እስኪ ከመጀመሪያው play አድርጌ ላሳያችሁ። እስቲ እናየው የመጨረሻ result ኡን ማለት ነው። ደስ ይላል።
በዛው ላይ አያይዤ እንደነገርኩላችሁ ካሜራችሁንና lighting ኣችሁን አያይዛችሁት መሄድ እንዳለባችሁ ሁሉንም አሳይቻችኋለሁ። እስከዚህ ሰዓት ድረስ ካያችሁት በጣም ምርጥ የሆነ understanding 3D ይኖራችኋል ብዬ አስባለሁ። እስከዚህ ድረስ ምን ይሰማችኋል? በ comment ጠይቁኝ። ምርጥ እንደሆነ አስባለሁ። እናም የመጨረሻ chapter ኣችን የሚሆነው final product rendering ማድረግ ነው። Rendering ስትሰሩ በእንደዚህ አይነት መልክ ታዘጋጃላችሁ። አሁን በዚያ ላይ እነግራችኋለሁ። ወደ rendering ኡ እንሄድ።
እሺ guys፣ export ስናደርግ ወይም rendering ስናደርግ ከላይ በኩል share ምልክት አለች፣ እሷን እንጫናለን። ለናሙና ያክል ይሄን አስገብቻለሁ። እናም ከላይ ስጀምር ሪሙቭ ወተርማርክ የሚል ነገር አለ። በ pro ነው የሚያወጣው። እናም ገንዘብ ስለሌለን እሱን እንተዋለን። ለእውቀት ብቻ ይህንን application እንጠቀማለን ማለት ነው። ምክንያቱም በጣም ምርጥ የሆነ ነገር በውስጡ ስላለውለት። Resolutions የሚለውን 180 ላይ ታደርጋላችሁ። ምክንያቱም 2K ላይ ማድረግም ትችላላችሁ። ነገር ግን ምርጡ ለእኔ 180 frame rate ኡ ነው። High የሚያደርግላችሁ 2K ነው። ነገር ግን እዚህ ጋር aspect ratio ን በሁለት ነው፣ 16:9 እና 9:16። ለቲክቶክ እና ለዩቲዩብ ነው የምታዘጋጁት። ከፈለጋችሁ ወጥታችሁ post production ስትሰሩ በ CapCut መስራት ትችላላችሁ። Aspect ratio ን የተለያዩ ነገሮች አለውለት በውስጡ። Frame rate ኡን 30 ላይ እናደርጋለን። Frame rate የሚባለው በጣም ምርጥ ነው። 60 ላይ ብናደርገው በጣም smooth የሆነ እንቅስቃሴ ይኖርልናል። ነገር ግን ለእኛ ይሄ ይበቃናልናል። Shadow እንዲኖረው፣ edge shadow እንዲኖረው እናደርጋለን። የምንሰራው እቃ ላይ shadow እንዲኖር እናደርጋለን። On ላይ ማድረጋቸውን እርግጠኛ ሁኑ። Time range የሚባለው የ range ኡ time ስንት ደቂቃ እንዲሆን ትፈልጋላችሁ? እዚህ ጋር ታስተካክላላችሁ ማለት ነው። Speed የሚባለውን normal የራሱ sound እንዲኖረው፣ speed እንዲኖረው ታደርጋላችሁ። 2 ካለ ይፈጥናል። 0.5 ካላችሁ ይዘገያል ማለት ነው። 1 ላይ ታደርጋላችሁ። እዚህ ጋር bitrate የሚል ነገር አለ። በ bitrate የሚል ነገር አለ። እዚህ ጋር ማስተካከል ትችላላችሁ። ይህ ምንም የሚጠቅም ነገር የለም መሰለኝ አለውለት። ነገር ግን እኔ አላቅም አላቅም የሚለውን አላቅም እላለሁ። እነኚህን የ rendering setting ኦችን ከጨረስን በኋላ create video የሚል ነገር አለ። በ pro ነው ግን እኛ watermark ኡ እንዲኖረ እናደርጋለን። ምንም ችግር የለም፣ ለእውቀት ብቻ ስለሆነ። እናም እዚህ ጋር share to media የሚለውን ነክታችሁት ለሚዲያ ማካፈል ትችላላችሁ የሰራችሁትን የ 3D ስራን። እናም save to gallery ትላላችሁ።
Full course ኡን እንዳያችሁት በጣም ምርጥ በሆነ መንገድ የ basic የሚባሉ ለ for beginners ምርጥ የሆነ tutorial እንደሆነ አስባለሁ። ይህን ቪዲዮ ሳዘጋጅ አይኔ እንኳን አሁን ላይ እያስቀለቀሻሻሸኝ ነው። እናም በጣም ነው የለፋውበት። እናም subscribe እና like ማድረግ እንዳይረሳ፣ ሌሎች ሰዎች share አድርግላችኋለሁ። በሚቀጥለው ስለምን እንዳዘጋጅላችሁ ትፈልጋላችሁ? በ comment ጠይቁኝ፣ እሰራላችኋለሁ። ነገር ግን ከዚህ በኋላ የሚለቀቁ ሁለት ምርጥ ምርጥ የሆኑ full course ኦች ይለቀቃሉ። እነኚህም ስለ 3D animations ነው የሚያወሩት። ነገር ግን ከእነኚህና ከአሁኑ ጋር ምንድን ነው የሚያለያዩት ብትሉኝ ሁሉም full course ልክ ናቸው። ነገር ግን የራሳቸው የሆነ ስታንዳርድ አላቸው። የአሁኑ for basic ነው። ሁሉም ነገሮችን ይገልጻል። ነገር ግን for basic የሚባሉ ነገሮች ናቸው። ሁለተኛው full course almost for intermediate የሚባል full course ነው የሚዘጋጅላችሁ። ይህን ከወሰዳችሁት በኋላ እንደ ራሳችሁን animators እንድትሉ ፈልጋለሁ። እና በመጨረሻ ላይ advance የሆነ የ 3D animations full course ይዘጋጅላችኋለሁ። በሚቀጥለው አመታችን ላይ እንደምናዘጋጅ እርግጠኛ ነኝ። ይህንን full course ሳዘጋጅ በጣም ለፍቼበታለሁ፣ ከሚለው በላይ ለፍቼበታለሁ። እናም subscribe እና like ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ peace up ይሆንላችሁ።
በሚቀጥለው ቪዲዮ።